አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አልሐምዱሊላህ። በቻናላችን ዲናችንን እንማማር። ሀያት ቅድሚያ ለተወቱ subscribe በማድረግ ቤተሰብ ይሁኑ።
بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶች ወንድሞች፣ በመላው ዓለም የምትገኙ የሑረል ዒን የሱና ሚዲያ የዩቱብ ቻናል ተከታታዮች እህት ወንድሞቼ፣ ቤተሰቦቻችን እንደምን አላችሁልኝ? እንደምን ከረማችሁልን? እንግዲህ ለቻናላችን አዲስ የሆናችሁ ቤተሰቦቻችን ኢንሻአላህ subscribe አድርጉ። እንዲሁም ፊት ለፊት የምትታየዋን የደውል ምልክት በመጫን ሁሌም አዳዲስ የሆኑ ትምህርቶቻችን እንግዲህ እንዲደርሳችሁ ይሆናል ማለት ነው ኢንሻአላህ። እንግዲህ ትናንት ማለት ነው የአላህን ውዴታ የምናገኝባቸውን 10 መንገዶች ወይም አስባቦች ተምረናል። ኢማም ኢብኑል ቀይም መዳሪጁ ሳሊኪን በተባለው ኪታባቸው ላይ ያስቀመጡትን የአላህን ውዴታ የምናገኝባቸውን 10 መንገዶችን አይተናል። ከነዚያ ውስጥ እንግዲህ አምስቱን አቅርቤያለሁ። ለዛሬ እንግዲህ ቀሪ አምስቶቹን ቀጥሬ ነበር፣ የተለያየ ነው ማለት ነው ኢንሻአላህ። የአላህ ውዴታ ሐቂቃ ለሁላችንም አስፈላጊ ቁም ነገራችን ነው። የአላህ ውዴታ፣ በአላህ መወደድ፣ እስኪ ያስቡት ሐቂቃ በአላህ መወደድ፣ በታላቁ ጌታችን በዓለማት ጌታ በአላህ ሱብሓነሁ ወተዓላ መወደድ መቻል ሐቂቃ ይሄ ትልቅ እድል ነው። አላህ ይምረጠን፣ አላህ ይውደደን። እንዴት ነው ግን የምናገኘው ይሄን ውዴታ? የብዙዎቻችን ጥያቄ ነው። እንግዲህ ባለፈው አምስቱን አይተናል። ዛሬ ኢንሻአላህ ከስድስተኛው እንጀምራለን ማለት ነው። አሸሃደቱ አሳዲሱ ሙሻሃደቱ ቢርሂ ወኢሕሳኒሂ ወአላኢሂ ወኒዓሚሂ አልባጢነቲ ወዛሂራ ፈኢነሃ ዳዕየቱን ኢላ መሐበቲህ። ሌላው የአላህን ሱብሓነሁ ወተዓላ መልካም መዋሉን እንዲሁም በጎ ስራውን በእኛ ላይ የዋለውን ጸጋ፣ በእኛ ላይ የዋለልን ኒዕማ፣ ኒዕማው እንግዲህ የሚታይም አለ የማይታይም አለ ማለት ነው። ይሄን ሁሉ መመስከር ግድ ይለናል። እውቅና መስጠት ግድ ይለናል። ማንም አየር አልሰጠንም አላህ ሱብሓነሁ ወተዓላ ቢሆን እንጂ። በእያንዳንዳችን ላይ አላህ ትልልቅ ጸጋዎችን አጥለቅልቆብናል። እስኪ ወደ ራሳችን እንመልከት። እስኪ ወደ ራሳችን እንመልከት። በጣም ብዙ የአላህ ጸጋዎች በእኛ ላይ አሉ። የአይን ኒዕማ፣ የልቦቻችን፣ የነርቮቻችን፣ የሴሎቻ ወኢን ተዑዱ ኒዕመተላህ ላ ትሕሱሃ ይላል አላህ ሱብሓነሁ ወተዓላ። እኔም ይሄንኑ ነው የማጸድቀው። የአላህን ጸጋ ብትቆጥሩ አትጨርሷትም ይለናል አላህ። ታዲያሳ እንዴት ነው የምንጨርሰው? ዞሮ ዞሮ እውቅና መስጠት ያስፈልጋል። አላህ በእኛ ላይ ብዙ መልካም ነገሮችን ውሎልናል። ለነዚያ መልካም ውሎዎች እውቅና መስጠት ተገቢ ነው። እውቅና የሚሰጠው ዝም ብሎ አይደለም፣ በዒባዳ ነው። እሱም በብቸኝነት በማምለክ ነው። ከሽርክ በመራቅ ነው። ትክክለኛውን የሰለፎችን መንሃጅ በመያዝ ነው። ከሐራምና ከሐላል እየለየን ሐላሉን በሚገባ መተግበር፣ ከሐራሙ ደግሞ በመታቀብ ነው። ይሄ ነው እውቅና ብሎ ማለት። ስለዚህ ስድስተኛው ሙሻሃደቱ ቢርሂ ወኢሕሳኒሂ ወአላኢሂ ወኒዓሚሂ አልባጢነቲ ወዛሂራ።
እነዚህ እንግዲህ ምንድናቸው? ፈኢነሃ ዳዕየቱን ኢላ መሐበቲህ፣ ወደ እርሱ ውዴታ የሚጠሩ የሚወስዱ ስለሆኑ ማለት ነው። ለሱ እውቅና ስንሰጥ ፈጣሪያችን መሆኑን ለኛ ብዙ ነገር እንደዋለልን ስንረዳ እንወደዋለን፣ በዒባዳ እናመልከዋለን፣ እሱም ይወደናል ማለት ነው ኢንሻአላህ። ስለዚህ አላህን እንውደድ እህቶቼ ወንድሞቼ። አሳቢዑ ሰባተኛ፣ ወሁወ ሚን አዕጀቢሃ በጣም የሚገርመው ትልቁ ሰበብ ነው ይሄ። አልኢንኪሳሩ ልቀልቢ ቢኩልየቲሂ በይነ የደይ ላሂ ተዓላ ወለይሰ ፊ ተግይሪ ዐን ሃዘ ልመዕና ገይሩ ልአስማኢ ወልዒባራት። ሌላው ቀልብን ለአላህ ስብር ማድረግ ያስፈልጋል። አላህ ዘንድ መተናነስ አለብን። ለጌታችን ለፈጣሪያችን ለአምላካችን ያልተሰበረች እንክትክት ያላለች ቀልብ ምን አይነት ቀልብ ናት? ቁርአን ስትሰማ እንክትክት የምትል፣ ዒባዳ ላይ ንቁ፣ ስብርብር ብላ ለአላህ የተገዛች ልብ ሊኖረን ይገባል። ይሄ ነው መሆን ያለበት። እንዲሁ ዝም ብሎ እየተንበጣረርን እየተጎራን እየተነፋፋን የትም አንደርስም። ቀልባችን ለአላህ መተናነስ አለበት። ቀልባችን ለአላህ ስትተናነስ፣ ለአላህ ስትዋረድ የአላህን ውዴታ እናገኛለን ማለት ነው ኢንሻአላህ። ቁርአን ለመቅራት ተወጥረን፣ ሐዲስ ለማዳመጥ ጊዜ አጥተን፣ ዒባዳ ለመስራት የተለያዩ ዓለማዊ ጉዳዮች ተወጥረን እንዴት ነው ታዲያ ቀልባችን ለአላህ የምንታድረው? በጠፊ በቆሻሻ ተግባራት ነው ብዙዎቻችን ልቦቻችን የተሞሉት። ለምን ቀልባችንን አንሰብራትም? ሐቂቃ ተይ፣ ተመከሪ፣ ወደ አላህ ተመለሺ፣ የሚያዋጣሽ ይህ ነው ብለን ቀልባችንን መስበር ይገባናል ማለት ነው። ይሄ ነው انكسار القلب። انكسار القلب بالعبادة፣ انكسار القلب بالطاعة፣ انكسار القلب بالتقوى። ይሄ ሊሰብራት ይገባል። አለበለዚያ በማህበራዊ ሚዲያ ወጀብ ከወዲያ ወዲህ እንደፈለገች ያለምንም ፍሬን የሌለው መኪና የትም ነው ሲንቦጫረቅ የሚውለው። ቀልባችን ፍሬን ያስፈልጋታል። በየሚዲያው ሐራም ሐላሉን ሲያግበሰብስ ነው የሚውለው። ይሄን ሐራም መጥፎ ፊልም ሲያይ ሲያይ ይውልና ልባችን አብጧል። በኩራት፣ በጥጋብ፣ በማናለብኝነት፣ በሸህዋ ተወጥራለች ልባችን። ተቅዋ ሊያስተነፍሳት ይገባል። የአላህ ፍራቻ ሊሰብራት ይገባል። በተውባ ልባችን ልትጸዳ ይገባታል። እባካችሁ ወደ አላህ እንመለስ። ዝም ብሎ እንዲሁ ዝም ብሎ የአላህን ውዴታ ማግኘት በፍጹም አይቻልም። በምኞት፣ በተረት ተረት፣ በናፍቆት አይሆንም። ሁሉንም ነገር እርግፍ አድርጎ ትቶ ወደ አላህ መንገድ መመለስ ግድ ይለናል ማለት ነው። ሌላው አሳሚኑ ስምንተኛው አሉ ኢማም ኢብኑል ቀይም የአላህን ውዴታ የምናገኝበት ስምንተኛው አማራጫችን አልኸልወቱ ብሂ ወቅተ ኑዙል ልኢላሂይ። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ሰሒሕ በሆነ ሐዲሳቸው አላህ ሱብሓነሁ ወተዓላ የሌሊቱ 1/3 ሲቀር ወደ ቅርቢቷ ሰማይ ይወርዳል ብለውናል። ይህንን ወቅተ ኑዙል ኢላሂይ አላህ የሚወርድበት ወቅትን መጠቀም አለብን እኛ ከእንቅልፉ፣ ከሸህዋው፣ ከጫቱ፣ ካልባሌው፣ ከተረተረቱ፣ ከዱንያ ሩጫው ገለል ብለን በዚያ ሰዓት ብድግ ብለን እጅግ እንግዲህ ከሚጥመው የዱንያ እንቅልፍና ሸህዋ ብድግ ብለን አላህ ጋር መገናኘት አለብን። ብዙ ጉዳዮች አሉን። ቀን ሁላችንም እንዲህ ሆኖብኝ፣ እንዲህ አድርጌ፣ ይሄ በሆነልኝ ከግለሰቦች ከምንጠይቅ ሁሌም አላህ በዚያ ሰዓት ይወርዳል ወደ ምድር፣ ሁሌም በዚያ ሌሊት፣ በሁሉም ሌሊቶች ማለት ነው። ስለዚህ አላህ ጋር እንገናኝ፣ የምንፈልገውን ነገር እንጠይቀው። ወላሂ እኛ ጥርት ብለን በተውባ በኢኽላስ አላህ ፊት እንቁም። በዚያ በሌሊቱ 1/3 ማለት 9 ሰዓት አካባቢ ላይ የሌይል ሶላት ማለት ነው። ብድግ ብለን ዱዓ እናድርግ፣ ያ ረብ እንበለው፣ እንማጸነው፣ እናልቅስ፣ ጉዳያችንን እናቅርብ። በእርግጠኝነት ይፈታል። ችግሩ አላመንም፣ አንነሳም። ወላሂ የተሸከምነው ችግር በግለሰቦች በዚያ ሰዓት ቢፈታ ኖሮ ወላሂ ሁላችንም እንነሳለን። ግን ስላላመን አንነሳም። ስላላመን እንቅልፍ አሸንፎናል። ስላላመን ከባልሽ ተነጥለሽ ገላሽን ታጥበሽ አትቆሚም። በዛ ሰዓት አትቆምም አንተም። ምክንያቱ ምንድነው? አላመንም። ሐቂቃ እውነተኛ የአላህ ወዳጆች ስላልሆንን ስላልገባን። ሰለፎችም አይተናቸዋል፣ ታሪካቸውን እያነበብን ነው። እያንዳንዷ ነቢዩ ዓለይሂ ሰላቱ ወሰላም የአላህን ውዴታ የሚያስገኙ ተግባራቶችን የነገሯቸውን በስራ ተግብረዋል። እኛ ግን ተረት ተረት ነው ማውራት፣ መጻፍ፣ ተግባር ዜሮ የለም። አላህ ይዘንልን ሐቂቃ። ስለዚህ ይሄን ወቅተል ኢላሂ ኸልዋ ያስፈልገዋል። ለብቻችን ተነጥለን ከሚስት ከልጅ ከዱንያዊ ጣጣ ተነጥሎ ያንን ሌሊት ከአላህ ጋር በመገናኘት የምንፈልገውን ነገር መጠየቅ፣ የዱንያ የአኼራ ጉዳያችንን ማስፈጸም ተገቢ ይሆናል። ይሄ አንዱ የአላህን ውዴታ የሚያስገኝ ትልቅ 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 መንገድ ነው ማለት ነው። ኢንሻአላህ አላህ ይወፍቀን። ሐቂቃ የሌሊት ሶላት ዓሪፎች አላህ የመረጣቸው ሰዎች ልዩ መለያ ተግባር ነው። ወላሂ ዝም ብሎ የሚያወራው የሚለፈልፈው የማይተገብረው ለምን? ማንም አያየውማ። ይዩልኝ ይስሙልኝ የለውም፣ የሚያየው የለም። ቀን ወደ መስጂድ ወደ ዒባዳ ወደ ዳዕዋ ቂርአን ለመቅራት ስትሄጂ ሰው ያይሻል፣ ያያሃል ሰው። ሌይል ግን ማንም አያይህም፣ አላህ ነው የሚያይክ። ምናልባት የቅርብ ልጅህ ሚስትህ አለቀ፣ ሌላ ሰው አያውቅልህም። እነሱ ደግሞ አወቁትም አላወቁትም ብዙ እንትን አይልህም። ሌላ ሰው ግን እንዲያውቅልህ ትፈልጋለህ። አያችሁት? ወንድ ይጠይቃል፣ ጠንካራ ሴት ይጠይቃል፣ ጠንካራ የአላህ ባሪያ መሆንን ይጠይቃል። አላህ ይወፍቀን። ሌላው አታሲዕ አሉ ዘጠነኛ በማለት ኢማም ኢብኑል ቀይም ያስቀመጡት ማለት ነው የአላህን ውዴታ ማግኛ መንገድ ሙጃለሰቱል ሙሒቢን አሳዲቂን ወልቲቃጡ አጣይቢ ሰመራት ከላሚህም ከማ የንተቂ አጣይበ ሰመር ወላ ተተከለም ኢዛ ترجحت مصلحة الكلام وعلمت أن فيه مزيدا لحالك ومنفعة لغيرك። الله أكبر። ሌላው አዋዋላችንን ማሳመር አለብን። የምንውላቸውን ሰዎች፣ ዒልም የምንይዛቸውን ሰዎች፣ የምንወዳቸውን ሰዎች፣ የምናምናቸውን ሰዎች፣ የምንማርባቸውን ሰዎች መለየት ያስፈልጋል ማለት ነው። ስለዚህ ሙጃለሰቱል ሙሒቢን አሳዲቂን እጅግ ተወዳጅ እውነተኛ የሱና ሰዎችን መወዳጀት አለብን። ከነሱ ጋር መቀማመጥ አለብን። ከዓሊሞች፣ ከትላልቅ መሻይኾች፣ ከሱና ኡስታዞች ጋር እግር እግራቸውን ተከትለን ዒልማቸውን መውሰድ አለብን የአላህን ውዴታ የምንፈልግ ከሆነ። ወልቲቃቱ አጥያቢ ሰመራት ከላሚህም የንግግራቸውን ምርጥ ምርጥ ፍሬዎች ቶሎ ቀለም ቀለም መልቀም አለብን ማለት ነው ከሚናገሩት የዒልም ፍሬያቸው። ይሄ ትልቅ የአላህን ውዴታ የሚያስገኝ መንገድ ነው አሉ። ዑለሞች ጋር የሚቀመጥ ሰው ከእነርሱ ብዙ ነገር ይገበያል፣ ተቅዋ ይገበያል፣ የአላህን ፍራቻ ይገበያል፣ ከኢኽላሳቸው ኢኽላስን ይገበያል፣ ብዙ ነገሮችን ይገበያል ማለት ነው። ስለዚህ የምንውላቸውን ሰዎች ብዙ ጊዜያችንን የምናጠፋባቸውን ሰዎች መለየት ያስፈልጋል። ብዙዎቻችን ማን ጋር ነው የምንውለው? ቲክቶክ ላይ ከማንም ጅላጅል ጋር፣ አላህ ከጠላቸው ሰዎች ጋር፣ ከማንም አጅነብይ ጋር፣ አላህን ከማትፈራ ከሰው ሸይጣናቶች ጋር ነው የምንውለው። ስናጨበጭብ፣ comment ስንሰጥ፣ ዝም ብለን ፎቶ እያየን መልክ ብቻ፣ ስራ ባዶ፣ ጧዓ የለ፣ አላህ አይፈራበት፣ አላህ የሚወነጀልበት ቦታ ላይ ነው ስንቦጫረቅ የምንውለው። ስለዚህ ምርጥ የአላህ ባሪያዎችን ሳይሆን ሞዴል ያደረግነው የአላህን ጠላቶች አውሊያኡ ሸይጣን የሸይጣን ጭፍራ ጋር ነው ስንደለቅ የምንውለው ብዙዎቻችን ስናጨበጭብ። እስኪ በዩቱቡም በቲክቶኩም በተለያዩ ማህበራዊ ሚዲያ እንንቀሳቀስ። ትልልቅ ቁጥር ያላቸው የፈሳድ የዩቱቡም ሆነ የቲክቶክም ቻናሎችን ተመልከቱ። ከታች የሚያጨበጭበው የሙስሊም ስም የተሸከመ ነው። አላህ ይጠብቀን። ሐቂቃ በጣም ነው የሚያሳዝነው። ብዙ የመጃጃያ የሐራም የተንኮል የፈሳድ የዩቱብ ቻናሎች አሉ። ከነዚያ ስር ሆኖ በፖለቲካውም በምኑም አላህ ያልፈቀደበት ቦታ ላይ የሚያጨበጭበውና የሚኮምተው comment የሚሰጠው ወላሂ አሕመድ፣ ዑስማን፣ ፋጡማ፣ ኸዲጃ፣ አሚና والعياذ بالله። አላህ ይጠብቀን። ሐቂቃ ሁሉም የመጣበትን ዓላማ ያላወቀበት ዘመን የውዥንብር የአውሎ ንፋስ ዘመን ላይ ነው ያለነው። አላህ ይጠብቀን። ስለዚህ እባካችሁ እባካችሁ ሙጃለሰቱል ሙሒቢን አሳዲቂን እጅግ እውነተኛ ተወዳጅ ከሆኑ የሱና መሻይኾችና ኡስታዞቻችን ጋር ትምህርቶቻቸውን መማር አለብን። የአላህን ውዴታ የምንፈልግ ከሆነ። እኛ ሰለቸን። ሐቂቃውን ሰዓት ላይ የ15 የ20 ደቂቃ ኦዲዮ መስማት ሰለቸን። የ15 የ20 ደቂቃ ቃል አላህ ቃለ ረሱል የሚልን ተግሳጽ ምክር መስማት አቃተን። የ40 ደቂቃ ዘፈን የ2 ሰዓት ሙሰልሰል እናያለን። ሐቂቃ አለቀብን እያልን እንዲያውም በ series በክፍል ክፍል ቀን አይናችን ቢጠፋ ጉዳያችን አይደለም። ፖርኖግራፊ፣ የሸህዋ ፊልሞች ሱስ ይዞን ጭራሽ ያለነሱ መኖር የማንችል ሰዎች አለን። አላህን አንፈራም። የ15 ደቂቃ የ5 ደቂቃ የዑለሞችን ንግግር ግን ፈጽሞ መስማት አንችልም። ብንሰማም ያዛጋናል፣ እንቅልፋችን ይመጣብናል። የ10 ደቂቃ የቁርአን ኦዲዮ መስማት አንችልም። ከዚህ በላይ ክስረት አለ? ይሄ ሁሉ አዋዋላችን ያመጣብን ጣጣ ነው። አላህን እንፍራ፣ አላህን እንፍራ። ቆም ብለን እናስብ። ዞሮ ዞሮ ልጅነቱም ብቸኝነቱም ሁሉም ነገር ያበቃለታል። ነገ አማም አላህ እንቀርባለን፣ ያልቃል። ትናንት ህፃናቶች ነበርን ሁላችንም፣ ዛሬ ግን በስለናል። ትልልቅ ሰው ነው። ኃላፊነት መሸከም ይችላል። ጥሩና መጥፎውን መለየት ይችላል። ይጠየቃል። ዘላለም ደግሞ አትኖሪም፣ ትሄጃለሽ፣ ትሞቻለሽ። መጨረሻው አላህ ዘንድ ነው። ሁሉም ኢና ሊላህ ወኢና ኢለይሂ ራጂዑን የተራ ጉዳይ እንጂ ሁሉም ይሞታል። ወደደም ጠላም ከአላህ ጋር ይገናኛል፣ ይተሳሰባል፣ ዋጋውን ይሰጣል። ስለዚህ ተረኛው ማን ነው? ማን ነው የሚሞተው? አላህ ነው የሚያውቀው። ማን ነው የሚሞተው? አሁን በመቀጠል እስኪ ሁላችንም አስቡት። አላሁ አዕለም፣ አላህ ብቻ ነው የሚያውቀው። ያ አላህ፣ ይሄን የሚያውቅ ሰው ይሄን የተረዳ ሰው እንዴት አላህን አይፈራም? እንዴት አላህን አይፈራም? ስለዚህ አዋዋላችሁን አስተካክሉ። ሌላው የመጨረሻው የአላህን ውዴታ የምናገኝበት ሙባዓደቱ ኩል ሰበብን የሑሉ በይነ አልቀልቢ ወበይነ አላህ ዐዘ ወጀል። ሙባዓደቱ ኩል ሰበብን፣ ሰበብን ምክንያትን የተባለ ሁሉ መራቅ፣ የሁሉ የሚጋርድ በይነል ቀልቢ በቀልብና ወበይነ አላህ ዐዘ ወጀል በአላህና በቀልባችን መካከል የሚጋርድን ማንኛውንም ነገር መራቅ አለብን። ሙዚቃ በአላህና በቀልብ መካከል ገብቶ ያጠማል። ፊልም ሐራም ነገር የተባለ እንደው ተውት፣ ዘርዝሬ አልጨርሰውም። በሐራም መጀናጀን፣ ሐራም ማንበብ፣ ሐራም ማየት፣ ቢድዓ ላይ መዘውተር፣ እንደው ምኑን ልጥቀስላችሁ? ዞሮ ዞሮ ቀልብን የሚያደርቅ ነገርን ሁሉ መራቅ አለብን። ሁሉንም የአላህን ውዴታ የምትፈልጊ ከሆነ ቀልብን የሚያበላሹ ነገሮችን እንራቅ እህቶቼ። አላህን እንፍራ። ብዙ ቀልብን የሚያደርቁ ነገሮች አሉ።
ሐታ ይህን ስልካችንን እንኳ በአግባቡ ካልተጠቀምንበት ወላሂ ትልቅ ፈሳር ነው ተሸክመን የምንዞረው። ከፈለግንም የጀነት ጨፌ እናደርገዋለን ይህን ስልካችንን፣ ካልሆነም ደግሞ የጀሃነም እሳት ተሸክመን እየሄድን ነው ማለት ነው። ዳዕዋ የምንሰማበት ከሆነ፣ ቁርአን የምንሰማበት ከሆነ፣ መልካም ነገሮችን የምናነብበት የምንማርበት ከሆነ ሐቂቃ ጀነታችንን መግዣችን ሆኗል ማለት ነው። ከዚያ ባለፈ ግን ሐራም የምናይበት፣ የምንሰማበት፣ የምንጀናጀንበት፣ መጥፎ ነገር የምንሰራበት፣ የምናስተላልፍበት፣ የምናሰራጭበት ከሆነ ሐቂቃ ያው ሚን አህሊል ጀሃነም የሚያደርገንን ስራ እየሰራን ነው ማለት ነው። እንግዲህ ኢንሻአላህ فمن هذه الأسباب العشرة وصل المحبون إلى منازل المحبة ይላሉ። ودخلوا على الحبيب وملاك ذلك كله أمران ይላሉ። استعداد الروح لهذا الشأن وانفتاح عين البصيرة ይላሉ። መጨረሻ ላይ እንግዲህ ኢብን አልቀይም ብዙዎች እንግዲህ ጠንክረው ይሄን ምክር ተግባራዊ አድርገው አላህ ዘንድ ተገናኝተዋል፣ የአላህን ውዴታ ወስደዋል። ይህን ሲያደርጉ ግን ዝም ብለው አይደለም። ይሄን ምክር ተቀበሉ፣ ነፍሳቸውን በደንብ አዘጋጇት። እስኪ ሁላችንም እናዘጋጅ የአላህን ውዴታ ለማግኘት። እንግዲህ ከቁርአን ጀምረን ነው እያየን የመጣ ነው። ቁርአንን በተፈሁም በተደቡር መቅራት ብለናል። ሌሎችም ብዙ ነገሮች ብለን ሶላቶቻችን ትክክለኛ ሶላት እስኪ ይሁኑ፣ እስኪ ተውሂዳችንን እንፈትሸው፣ ከሽርክ እንውጣ። ይሄ የቃቃ ልጅነት ምናምን አበቃ እኮ ይበቃናል። እስኪ እንንቃ፣ አቧራችንን አራግፈን አዑዙ ቢላህ ብለን ተውበት አድርገን እስኪ በትክክለኛ ኢኽላስ ከአላህ ጋር መገናኘት እንጀምር። ሶላታችንን በአግባቡ እንስገድ። ትክክለኛ ሶላት እኮ تنهى عن الفحشاء والمنكر፣ ከመጥፎ ተግባራቶች ሶላቷ እንኳ ራሷ ትከለክላለች። ትክክለኛ ሶላት ከሆነች ማለት ነው። አላህን እንፍራ። ስለዚህ ራሳችንን እናዘጋጅ፣ አይናችንንም እንግለጥ። وانفتاح عين البصيرة፣ እንደው እስኪ አይናችንን ፈታ እናድርገው። በዚህ ሁለት ግቦች ናቸው ይላሉ እንግዲህ ኢብን አልቀይም። እነዚህ 10 ነገሮች መጨረሻ ላይ ሲያስሩት ምንድን ነው ያሉት? وملاك ذلك كله أمران፣ እነዚህን ሁሉ 10 መንገዶች ተግባራዊ ለማድረግ እንግዲህ በዝግጅት በመዘጋጃነት ሁለት ቁልፍ ነገሮችን ነው ያስቀመጡት። አንደኛው ያው ሩህን ነፍስን ለዚህ ጉዳይ ማዘጋጀት ነው። የቱ ጉዳይ? የአላህን ውዴታ ለማግኘት። እስኪ አስተግፊሩላህ ጌታዬ ማረኝ፣ እስኪ ውዴታህን ላግኝ ብለን ባጭሩ ምንድነው ውዴታው? ዞሮ ዞሮ የአላህ ውዴታ ለኛ ምንድነው? በአሁን ሰዓት በዒባዳ ላይ ቀጥ ማለት ነው። ይህ እኮ ነው አላህ የወደደው ሰው አይታችሁ ከሆነ ዒባዳው ላይ ጠንካራ ነው፣ ምንም አይወላወልም። የፈለገ ነገር ቢመጣ ከዒባዳው አያሳንፈውም። ጅንጀናውም የብሎባዩም ሐሜቱም ምኑም ጨርሶ ማንም አያነቃንቀውም ማለት ነው። ዓይነል በሲራ ነው ሌላው። ወንፊታሁ ዓይኒል በሲራ ነው አሉ ሁለተኛው። ምንድነው ይሄ? እስኪ አይናችንን ገለጥ እናድርግ፣ እንባን። እስኪ የተጫነብንን ነገር አራግፈን ወዴት እየሄድኩ ነው? ምንድነው እየሰራው ያለሁት? አካሄዴ ትክክለኛ ነው ወይ? በትክክለኛው መንሃጅ ላይ ነኝ ወይ ብለን ራሳችንን መፈተሽ ያስፈልጋል። እና ኢንሻአላህ ምክራቸው እጅግ በጣም ወሳኝ ነው ብዬ ስላመንኩ ነው። ኢንሻአላህ የበለጡ ሌሎች እጅግ ጠቃሚ ምክሮች እንደሚኖሩ ተስፋ አደርጋለሁ። በተከታታይ እንግዲህ የተለያዩ ነጥቦችን ይዤ እመጣለሁ። አላህ ሱብሓነሁ ወተዓላ ከሚወዳቸው ባሮቹ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
አሰላሙ አለይኩም ወረህመቱላሂ።